ሰላም፣ እንዴት ናችሁ? ፍጹም ነኝ ከበኛ ጎጆ ሚዲያ። ባለፈው ጊዜ ወላጆች በተለይ ደግሞ እናቶች ቤት ውስጥ ተቀምጠው ልጆቻቸውን መንከባከብ ያለባቸው ለምን እንደሆነ፣ ልጆችን ከጾታዊ ጥቃት ለመጠበቅ፣ ከአካላዊ ጥቃት ለመጠበቅ እንዲሁም ደግሞ ጥሩ ስነ ምግባርም ይዘው እንዲያድጉ በምንፈልገው መንገድ ኮትኩተን ቀርጸን ለማሳደግ በቤት ውስጥ ወላጆች ትልቅ ሚና እንደሚጫወቱ አይተን ነበር። እና እናት ቤት ውስጥ መዋል አለባት፣ ቤት ውስጥ ሆና ልጆቿን መንከባከብ አለባት በሚባልበት ጊዜ ብዙዎቹ የማይስማሙበት ነገር አለ። አንዲት እናት ቤት በምትውልበት ጊዜ በቃ ራሷን ትጥላለች፣ ስለዚህ ቤት ውስጥ መዋል የለባትም፣ ስለዚህ ስራዋን እንዴት ጥላ ትቀመጣለች የሚሉ አንዳንድ እንዲህ አይነት አመለካከት ያላቸው ሰዎች አሉ። ግን አንዲት እናት ቤት ዋለች ማለት ራሷን ጣለች ማለት አይደለም። ራሷን መጠበቅ አለባት። በነገራችን ላይ ልጆች ራሳቸው በጣም በወላጆቻቸው ደስተኛ የሚሆኑት አንዲት እናት ራሷን በምትጠብቅበት ጊዜ፣ በትምህርት ቤት ስትሄድ፣ ልጆችን ልታመጣ ልታደርስ በምትሄድበት ጊዜ ራሷን ጠብቃ ጥሩ ሁኔታ ላይ ሆና ሲያዩት በጣም ነው ደስ የሚላቸው። አለበለዚያ ልጆቻችንም እንዳያፍሩብን መጠንቀቅ አለብን። ስለዚህ ምንድን ነው ማድረግ ያለብን የሚለውን ነገር እንወያያለን ማለት ነው። ስለዚህ አንዲት እናት ራሷን ለመጠበቅ ከምታደርጋቸው የመጀመሪያው እርምጃ ምንድን ነው? ቶሎ ማታ ቶሎ መተኛት። ልጆቿን አዘገጃጅታ እራት አብልታ ምን ብላ ልጆቿን ቶሎ ማስተኛት፣ ራሷን ደግሞ ቶሎ መተኛት አለባት። በቂ እንቅልፍ ማግኘት አለባት። ከዛም በኋላ ጠዋት ስትነሳ ደግሞ በጠዋት መነሳት፣ በጣም ብዙ እንዳትዋከብ ማለት ነው። ውክብ ውክብ እንዳትል በጠዋት የመነሳት ልምድ ማዳበር አለባት። ከዛም በኋላ ከተነሳች በኋላ በምን መልኩ ራሷን መጠበቅ ትችላለች? መጀመሪያ የፊቷን መጠበቅ፣ ለምሳሌ ፊትን መጠበቅ ከምን ይጀምራል? ለፊት ውበት ማለት ነው ንጽህና ነው ወሳኝ ትልቁ ነገር። ብዙ ጊዜ አይታችሁ እንደሆነ ባለሙያዎች እስቲ search አድርጉ። ባለሙያዎች ከፊት አጠባበቅ ጋር የሚሰጡትን አስተያየት እስቲ ተመልከቱ። ፊት ጥሩ ሁኔታ ላይ እንዲገኝ፣ ማለትም ጥሩ የፊት ሁኔታ እንዲኖረን፣ ቆዳችን ጥሩ እንዲሆን ከተፈለገ የመጀመሪያውና ወሳኙ ነገር ንጽህና ነው። ስለዚህ ፊታችንን በሳሙና መታጠብ፣ በሳሙና መታጠብ በምን አይነት ሳሙና ነው መታጠብ ያለብን? ለፊት ተብሎ የተዘጋጁ ሳሙናዎች አሉ። በእነሱ ሳሙና መጠቀም እንችላለን፣ እኛ በሚስማማን አይነት ማለት ነው። እኔ ለራሴ የዶቭና የእርድ ሳሙና እጠቀማለሁ። እና ግን እኛ የሚስማማንን አይነት የፊት ሳሙና በመጠቀም በጠዋት ተነስተን ፊታችንን እንታጠባለን። ከዛ በኋላ ፊታችንን moisturize እንቀባለን። እንደገናም sunscreen እንቀባለን። ምን አይነት sunscreen ነው መጠቀም ያለብን የሚለውን ነገር ባለሙያዎች የሚሰጡትን አይታችሁ ከራሳችሁ ቆዳ ጋር የሚስማማውን ባለሙያዎች ከሚሰጡት እገዛ ጋር አንድ ላይ አድርጋችሁ መጠቀም ትችላላችሁ። እኔ የምጠቀመው sunscreen ይሄ ነው። ለእኔ በጣም ይሄ ተስማምቶኛል። ካገኛችሁት ብትገዙ ጥሩ ነው። Moisturizing ደግሞ በተመለከተ ደግሞ እኔ የምጠቀመው ቀለል ያለ Glysolid እጠቀማለሁ። አንድ ክሬም ነበረ፣ በጣም ነበር የተስማማኝ። በተለይ እንደኔ ደረቅ ላለ ቆዳ ላላቸው ስኖናሽ ክሬም የሚባል አለ። አሁን እንኳን በጣም ቆይቷል ካገኘሁት፣ አጥቼዋለሁ። እናንተ ግን ካገኛችሁት ልትሞክሩት ትችላላችሁ። ስኖናሽ ክሬም ዞሮ ዞሮ ፊታችንን moisturize ከስር ከቀባን በኋላ ከላይ sunscreen በመቀባት የዕለት እና ከዛም በኋላ ደግሞ ጥርሳችንን በመቦረሽ እለታችንን መጀመር እንችላለን ማለት ነው። ስለዚህ አንዋከብም። አንድ የምናደርገው ነገር ይሄንን ነው፣ የፊታችንን ቆዳ መጠበቅ። ሁለተኛ ደግሞ እናት ቤት ውስጥ በምትውልበት ጊዜ ልጆቿን ከሸኘች በኋላ ሁሉን አስፈላጊውን ነገር አድርጋ ልጆቿን ከሸኘች በኋላ ቤት ውስጥ ሆና ጥፍሯን መንከባከብ አለባት፣ እጇን መንከባከብ አለባት። የጥፍሯንና የእጇን እንክብካቤ መጠበቅ አለባት። ጥፍሯ በጣም መርዘምም የለበትም፣ በጣም ማጠርም የለበትም። ለምንድን ነው? እኔ ለምሳሌ አንዳንዴ ጥፍሬ ረዘም በሚልበት ጊዜ ልጆችን take care ሳረግ፣ ማለት ልጆችን ስንከባከብ፣ ሳለባብስ፣ ሳጣጠብ የመሞንጨር የመላጥ ሁኔታ ብዙ ጊዜ ስለሚያጋጥመን፣ እንዲህ አይነት ሁኔታ ከሚያጋጥመን ጥፍራችንን ብዙም ባናሳድገው ወይም ባናስረዝመው፣ ብዙም ደግሞ ባናሳጥረው የተሻለ ነው የሚሆነው ማለት ነው። ስለዚህ ጥፍራችንን ንጽህና መጠበቅ አለብን። እንደገናም ደግሞ አስፈላጊ ሆኖ ከተገኘ ጥፍር ቀለም መቀባት፣ እላዩ ላይ ደግሞ እንዳይለቅብን ብዙ ጊዜ ውሃን ስለምንነካ እላዩ ላይ ማጠንከሪያ በመቀባት ይሄንን ማድረግ እንችላለን። እንደገናም ደግሞ እኔ አሁን ብዙ ጊዜ ልምዱ የለኝም፣ እረሳዋለሁ እንጂ ጓንት መጠቀም ለእጃችን ስራ በምንሰራበት ጊዜ ጓንት መጠቀም የእጃችንን ንጽህና እንዲጠበቅ ያደርጋል ማለት ነው። ወይ እግራችንን መንከባከብ እንችላለን። በነገራችን ላይ እኔ አሁን ለምሳሌ ብዙ ጊዜ የፀጉር ቤት ተጠቃሚ አይደለሁም። ስለዚህ እግሬንም እጄንም የምሰራው ቤት ውስጥ ነው። ፀጉሬንም እንደዚህ ያሳጠርኩት ፀጉር ቤት ለመሄድ ብዙ ስለማይመቸኝ ነው ፀጉሬን እንደዚህ አድርጌ ያሳጠርኩት። እንዴት ነው ያምርብኛል? እና ግን እግራችንን ቤት ውስጥ ምን አድርገን ነው መንከባከብ የምንችለው? ለምሳሌ እኔ ቤት ውስጥ በምቀመጥበት ጊዜ በየተወሰነ ጊዜ በወርም በ2 ሳምንትም ሊሆን ይችላል የእግሬን ንጽህና የምጠብቀው እንዴት ነው? ውሃ አፈላለሁ። ከዛም በኋላ የተፈላ ውሃ ውስጥ ሎሚ፣ ጨው፣ ሻምፖ ጨምራለሁ። ከዛም በኋላ እግሬን እዘፈዝፋለሁ በደንብ ልስልስ እንዲልልኝ ማለት ነው። ከዛም በኋላ በእግር ብሩሽ ማለት ነው፣ በእግር ማሻ ብሩሽ እግሬን በደንብ አድርጌ በማሸት የእግሬን ንጽህና እጠብቃለሁ። ስለዚህ እንዲህ በማድረግ የእግራችሁን ንጽህና መጠበቅ ትችላላችሁ። ወሳኙ ነገር ምንድን ነው? አንዲት እናት ቤት ውስጥ በምትሆንበት ጊዜ ክብደቷን መቆጣጠር አለባት። ለራሳችን ስራ ስራውን ስራ ስራውን ስንል ለራሳችን ራሳችን እንዳንረሳ ጥንቃቄ ማድረግ አለብን። ስለዚህ አንዲት እናት ክብደቷን መቆጣጠር አለባት። ክብደት መቆጣጠር በጣም አስፈላጊ ነገር ነው። እኔ 84 ኪሎ ነበርኩኝ እና በ3 ወር ውስጥ ጊዜ ውስጥ ነው እርምጃ ወስጄ ሰውነቴን በአንዴ ለመቀነስ የቻልኩት ማለት ነው። ምንድን ነው ያደረኩት? ከዚህ በፊት ሁለት ቪዲዮ ሰርቼ ነበር። አንደኛው የዝንጅብል powder አዘገጃጀት እንዴት እንደሆነ ራሴ ስለተጠቀምኩበት ነው። ሁለተኛ ደግሞ የሞሪንጋ ወይም ደግሞ የሽፈራው ቅጠል powder ኡ እንዴት አድርጎ እንደሚዘጋጅና እንዴት እንደምንጠቀም ሁለት ቪዲዮ ሰርቼ ነበር። ስለዚህ ጠዋትና ማታ፣ በእርግጥ ሞሪንጋውን አልጠጣሁም፣ ምክንያቱም የምታጠባ እናት ሞሪንጋ ስለማትጠጣ ያን አልጠጣሁም። ግን የዝንጅብል ሻይ ግን ጠዋትና ማታ እጠጣ ነበር። ባዶ፣ ምንም አይነት ስኳር ሰውነቴ ውስጥ አላስገባሁም። ለ3 ወር ምንም አይነት ስኳር ሰውነቴ ውስጥ አላስገባሁም። እበላለሁ፣ ያለውን ምግብ እበላለሁ፣ አልመርጥም። የተገኘውን ቤት ውስጥ የሰራሁትን እበላለሁ። ግን ምን አላደርግም፣ ስኳር የሚባል ነገር ሰውነቴ ውስጥ አላስገባም ነበር። ስኳር በነገራችን ላይ በጣም ለመወፈር አንዱ እና እኔ አላውቅም ዋነኛው ሊሆን ይችላል። ስኳር ወፍር ያደርገናል። ስለዚህ ስኳርን በመተው፣ እንደገናም ደግሞ ጠዋትና ማታ ዝንጅብል ሻይ በመጠጣት፣ የምንበላውን ምግብም ደግሞ በተወሰነ መጠን ቀነስ በማድረግ እነዚህ ነገሮች ሞክሬያለሁ። ግን ደግሞ ከዚህ ጎን ለጎን ደግሞ ስፖርት ሰራ ነበር። በቀን ከ1 ሰዓት እስከ 1 ሰዓት ተኩል ያህል ስፖርት ሰራ ነበር። ስለዚህ ስፖርት መስራት በጣም ጥሩ ነገር ነው። አንደኛ አእምሯችንን ፈታ ያደርግልናል፣ ሁለተኛ ክብደታችንን ለመቆጣጠር ይረዳናል እና ስፖርት በጣም ብዙ ጥቅሞች አሉት። ስለዚህ እንደዚህ በማድረግ የሰውነታችንን ክብደት መቆጣጠር እንችላለን። እኔ ሞክሬዋለሁ፣ አግኝቼዋለሁ፣ ነግሬያችኋለሁ። 84 ኪሎ ነበርኩኝ። ከ84 ወደ 62 ነው የሄድኩት። 22 ኪሎ ቀንሻለሁ ማለት ነው። እና አመጋገባችንን በማስተካከል፣ እንደገናም ደግሞ ስኳር በማስወገድ፣ ነጭ ስኳር በማስወገድ፣ ዝንጅብል ሻይ፣ ለምን ዝንጅብል እዛ ላይ የሚጠቅሙ በደንብ ዘርዝሬላችኋለሁ የሰራሁት ቪዲዮ ላይ፣ የበላነው ምግብ ወዲያውኑ digest የማድረግ ኃይል ስላለው ማለት ነው። እና በዚህ አይነት መልኩ ክብደታችንን መቆጣጠር ነው። እንደገናም ደግሞ አንዲት እናት አእምሯን ሰፋ ለማድረግ ማንበብ አለባት፣ አንባቢ መሆን አለባት። ዘና ሊያረጋት የሚችል የሚያዝናናትን ነገር ማድረግ አለባት። በአጠቃላይ አንዲት እናት የፕሮግራም ሰው መሆን አለባት። ስለዚህ በፕሮግራም የምታነብበት ፕሮግራም ሊኖራት ይገባል። ራሷን ዘና የምታደርግበት ፕሮግራም ሊኖራት ይገባል። እንዲሁም ደግሞ ራሷንም ለመጠበቅ ጊዜ መመደብ አለባት። እንደዚህ በማድረግ ቤት ውስጥ የምትውል ቢሆንም እንኳን በጣም በጥሩ ሁኔታ ላይ የምትገኝ እናት ልትሆን ትችላለች። አንዲት እናት እቤት ዋለች ማለት ራሷን ጣለች ማለት አይደለም። ይህንን ነገር ላሰምርበት እፈልጋለሁ። ስለዚህ እንዲህ በማድረግ ራሳችሁን እንድትጠብቁ አበረታታችኋለሁ። እኔ ከራሴ ከህይወት ልምዴ ያገኘሁትን ነገር ነው የማካፍላችሁ።
ግን ባለፈው ጊዜ ጠቀስ ለማድረግ የሞከርኩት አንድ ነገር አለ። ኢኮኖሚ በጣም እየከበደ መጥቷል። የኑሮ ውድነት በጣም ከፍቷል። በአሁኑ ጊዜ ለመቋቋም የሚያስቸግር ሆኗል። ልንደርስበት አንቻልም ማለት ብንሮጥ እንኳን ልንደርስበት አንቻልም እና በጣም አስቸጋሪ ሆኗል። ስለዚህ ይሄ አንዲት እናት እቤት ውስጥ ተቀምጣም አንዳንድ ገቢ ሊያስገኙ የሚችሉ ነገሮችንም ማድረግ ትችላለች በፕሮግራም። ለምሳሌ ምን ማድረግ ትችላለች የሚለውን ነገር ደግሞ በሚቀጥለው በአርብ 2 ሰዓት ቪዲዮ ላይ ይዤላችሁ እመጣለሁኝ። ስለዚህ እንድትከታተሉት አበረታታችኋለሁ። ለዛሬ እዚህ ላይ አበቃው። ፕሮግራሜን ከወደዳችሁት like ማድረግ እንዳትረሱ። በሚቀጥለው ጊዜ በሌላ ቪዲዮ እስክንገናኝ ድረስ